ታሪኩ የሚጀምረው ሰሚር የተባለ አማተር ቦክሰኛ ብቃቱን ለማጎልበት የሚሰለጥንበትን የቦክስ ጂም ህንፃ በማሳየት ነው። ሰሚር ፕሮፌሽናል ቦክሰኛ የመሆን ህልሙን እውን ለማድረግ ይታገላል። በስልጠና ወቅት የወሮበላ ቡድን በድንገት ብቅ ይላል እና በህንፃው ውስጥ ያሉትን አትሌቶችም ያጠቃሉ። ድርጊቱን የተመለከተው ሰሚርም ዝም ማለት አልቻለም። በድርጊቱ ምክንያትም የፈረንሳይ ፖሊስ ሰሚርን ወደ እስር ቤት ያስገባዋል። አሰልጣኙ በሰሚር ድብድቡ ላይ ባደረገው ተሳትፎ ልቡ ተሰብሮ ነበር። እሱም አሁን በማይረባ ምክንያት ራሱን እስር ቤት ውስጥ አግኝቶታል። ከበርካታ ወራት የእስር ጊዜ በኋላ ሰሚር ምንም አይነት የወንጀል ድርጊት ውስጥ መግባት የለበትም በሚል ቅድመ ሁኔታም ይለቀቃል። በመንገድ ላይ ሰሚር ያኔ የዕፅ አዘዋዋሪ ሆኖ ሲሰራ የቀድሞ የቡድን አጋሮቹ የሆኑ ሁለት ወጣቶች መጥተው ያነጋግሩታል። ሁለቱ ወጣቶች ከአለቃቸው መልእክትም አስተላልፈዋል። እሱም ለሰሚር ሌላ የአደገኛ የዕፅ ተላላኪነት ስራም ይሰጠዋል። ሆኖም ሰሚር በትህትና አቅርቦቱን አልተቀበለም። ሰሚር በግንባታ ፕሮጀክት ላይ መስራትን ይመርጣል። ከስራ በኋላ ሰሚር በእግሩ ወደ ቤቱም ይመለሳል። ይሁን እንጂ በመንገድ ላይ ቀደም ሲል ያገኛቸው ሁለት ወጣቶች እንደገና ወደ እሱ ይቀርባሉ። ከአለቃቸው ፋርሃን ጋር እንዲመጣም ይጠይቁታል። ከዚህ ሀሳብ ጀርባ ተንኮል አዘል ዓላማ እንዳለ በመጠርጠሩ ሰሚር ወዲያው ለማምለጥም ይቸኩላል እና ሰሚርን ለመያዝ ባደረጉት ግብግብ ከባድ ጥል ይጀመራል። በዚያ መሃል ሰሚር አንድ ሰውም ይገድላል እና 5 ዓመታት አልፈው ታሪኩ በታይላንድ ወደሚገኘው የአሳ ማጥመጃ መንደር ይጓዛል። በድንገት ሰው ከገደለበት አንድ አደጋ በኋላ ሰሚር ፈረንሳይን ለቆ በመውጣት አዲስ ሕይወት ለመጀመር ይህን ስፍራ መርጦታል። የመንደሩ ሰዎች በታይላንድ በቆየበት ወቅት ሰሚርን ሞቅ ባለ መንገድ በደስታ ይቀበሉታል። አሳ አጥማጅ ሆኖም ይሰራል። ምንም እንኳን ገቢው በቂ ባይሆንም ቢያንስ እርሱ በሰላም ሕይወቱ መኖር ይችላል። በሌላ በኩል ሰሚር አሁን ባለትዳር ሆኗል። ሚያ የተባለች የአካባቢዋን ሴትም አግብቷል። እናም ዳራ የተባለች ቆንጆ ልጅ አለቻቸው። በተጨማሪም ሰሚር የውጭ ቱሪስቶችን ከአየር መንገድ ወደ ሆቴል በመቀበል በሆቴሉ ውስጥ እንዳስጎብኝም ይሰራል። ሰሚር በእንግዳ ተቀባይነትና አሳ ከማጥመድ በተጨማሪ አንዳንድ ጊዜ በሞይታይ martial art ውድድሮችም ይሳተፋል። ቦክሰኛ እንደመሆኑም ሰሚር በግጥሚያዎች ውስጥ ጠንካራ ተፎካካሪ ነበር። እሱ በፍጥነት መላመድና የተቃዋሚውን እንቅስቃሴ ማንበብ ይችላል። ስለሆነም ተሰጥኦ የሞይታይ ተደባዳቢዎችን ማሸነፍ ቀላል አድርጎለታል። ይህ ሶምባት የተባለው ግጥሚያዎች ላይ የሚቀምረውን ሰውም ደስተኛ አድርጎታል። ሁለተኛው ግጥሚያ ሲጀመር እንደተለመደው ሰሚር እንደገና ጥንካሬውን ያሳያል። ሆኖም በዚህ ጊዜ ከተለመደው ክፍያ በ3 እጥፍ እንደሚከፍሉት በማሳመን ሶምባትና የግጥሚያው አዘጋጆቹ ሰሚርን እንዲሸነፍ ይፈልጋሉ። የሰሚር አሰልጣኝ ሃንሳ የሞይታይ ባለሙያ በሰሚር ውሳኔ ተጸጽቷል። ነገር ግን ሰሚር ይህንን ለማድረግ የተገደደው የሚስቱ ሚያን በባህር ዳርቻ ላይ መሬት የመግዛት ፍላጎቷን ለማሟላት ገንዘብ ለማግኘት እንደሆነም ያሳውቀናል። ገንዘቡን ካገኙ በኋላ ሰሚርና ሚያ የህልማቸውን መሬት ለመግዛት ሂደቱን ለማዘጋጀት የመሬት አስተዳደር ቢሮን ይጎበኛሉ። ነገር ግን ለውጭ ዜጎች የመሬት ባለቤት እንዲሆኑ በማይፈቅዱ የታይላንድ ሕጎች ምክንያት ሂደታቸው ይስተጓጎላል። ሚያም እሷ ዜጋ እንደሆነች ልታብራራ ብትሞክርም ሰውየው ማመልከቻዋ እንዳይሳካ የተቻለውን ሁሉ ያደርጋል። የመሬቱ ባለቤት የመሬቱን ዋጋ በድንገት በሚጨምርበት ጊዜ ችግሩ ይበልጥ የተወሳሰበም ይሆናል። ሰሚር በሚያ ፊት ላይ ብስጭት ሲመለከት እሷን ለማረጋጋት ይሞክራል እና ህልሟ የሆነውን መሬት ለማግኘት ተጨማሪ ገንዘብ ለማግኘት ለመሞከር ቃልም ይገባላታል። ምሽት ላይ ሰሚር የሚያ የስራን ቦታ በመጎብኘት ደህና መሆኗንና እንዲሁም የመሬቱንም ጉዳይ ከሶምባት ጋር ለመወያየት ያስባል። በዚህ ውይይት ወቅት ሶምባት የመሬቱ ባለቤት በጣም አደገኛ የአካባቢ gang መሪ መሆኑን ይገልጽለታል። ቢሆንም ሶምባ ሰሚርና የመሬቱን ባለቤት አንድ ላይ ለማገናኘት ፈቃደኛ ነው። የ gang መሪው በታይላንድ ውስጥ ለረዥም ጊዜ ይኖር የነበረው የፈረንሳይ ስደተኛው ናሮንግ ሆኖም ይገኛል። ይህ በእንዲህ እንዳለ ነጭ ጸጉር ያለው ሰው ቃሲም የሚባል ሲሆን የናሮንግ ዋና ጠባቂም ነበር። ሁለቱም የሳሚርን ሀሳብ ከሶምባት የሚያውቁም ይመስላሉ። መጀመሪያ ላይ ናሮንግ ግትር በመሆን የመሬቱ ዋጋ ለመቀነስ ፈቃደኛ አልሆነም። ነገር ግን ስለ ሳሚር አዘውትሮ የውጭ ቱሪስቶችን ወደ አውሮፕላን ማረፊያው የማድረስ ስራውን ካወቀ በኋላ ናሮንግ በመጨረሻ ለሳሚር በአንድ ቅድመ ሁኔታ እድል ለመስጠትም ይስማማል። ሰሚር አንድ ፓኬጅ አደንዛዥ እጽ ሊያመጣለት ፈቃደኛ መሆን ነበረበት። በእርግጥ ይህ ለሰሚር በጣም ከባድ ውሳኔ ነበር። በሌላ በኩል ሰሚር ሚስቱ ሚያን ማስደሰትም ይፈልጋል። መጀመሪያ ለሚያ ሳይነግራት ናሮንግ ያቀረበለትን ሀሳብ ከመቀበል ውጪ ሌላ አማራጭ የለውም። በመጨረሻም በቀጠሮ ሰዓት ሰሚር ድርጊቱን ይፈጽማል። ቱሪስቶቹን ሲያደርስ የእጹን ፓኬጅም ይዞ ነበር። በግልጽ ለማየት እንደሚቻለው ናሮንግ ድርጊቱ በተቃና ሁኔታ እንደሚከናወን ተስፋ በማድረግ የአየር ማረፊያ officer አስመስሎ ከሰዎቹ አንዱን ልኮ ነበር። ይሁን እንጂ እውነተኛ የአየር ማረፊያ መኮንኖች እንቅስቃሴያቸውን እንደሚጠራጠሩ አላሰበም ነበር። በውጤቱም አንድ ያልተጠበቀ ነገር ይከሰታል። ከአየር ማረፊያው በተሳካ ሁኔታ ካመለጠም በኋላ ሰሚር የተሸከመውን አደንዛዥ እጽ ለመተውም ይገደዳል። ቤት እንደደረሰ ያልተሳካ ውሳኔው ትልቅ ችግር እንደፈጠረም ይረዳል። ናሮንግ በእርግጠኝነት ለዚህ ውድቀት ተጠያቂ ያደርገዋል። ሁኔታውን የተረዳው ሰሚር ወዲያው ቤተሰቡን ከቦታው ለማስወጣትም ይወስናል። ነገር ግን ጋንኩ ቀድሞውንም ቦታው ደርሶ ነበር። እናም ሰሚር ሊቋቋሟቸው ስላልቻለ በከባዱ ጭንቅላቱን ተመቶም ይወድቃል። እሱም አይኑ እያየ ሚስቱን ይገድሉበታል። ልጁም ትወሰዳለች። ሰሚር እንደሞተ በማሰብ ቤቱን ሲያቃጥሉትም እንደ ዕድል ሆኖ ሰሚር ወደ ውሃ ውስጥ በመዝለል ራሱን ማዳን ይችላል። ሃንሳም ከውሃ ውስጥ ከመስመጥ ያድነዋል። ሰሚር በመጨረሻ በሃንሳ የባህል ሕክምና ከተደረገለት በኋላ ይነቃል። ከፊል ንቃተ ህሊናውን ውስጥ ባለበት ሁኔታ ሰሚርን ሞቷ እንዲበቀልላት እየጠየቀችው ከጨለማው ጀርባ ሚስቱ ትታያለች። ከጥቂት ቀናት በኋላ ሰሚር ጤንነቱ ካገገመ በኋላ ወደ ሶምባት ቤት ይመጣል። የሰሚር መምጣት በእርግጠኝነት ሶምባትን አስገርሞታል። ምክንያቱም ጭፍጨፋውን የሰሙ ሁሉ ሰሚር የሞተ መስሏቸው ነበር። በእርግጥ የአካባቢው ፖሊሶችም ጉዳዩን ዘግተውታል። ሆኖም ሰሚር ሴት ልጁ ዳራ አሁንም በሕይወት እንደምትሆን ተስፋ ያደርጋል። እናም እሷን ለማግኘት ቆርጦ ነበር። የሰሚር የመጀመሪያ እርምጃ የካፌ አስተናጋጇ ጋር በመሄድ ናሮንግ የት እንዳለ መጠየቅ ነበር። አስተናጋጇ ናሮንግን አካባቢው ያለ ባር ውስጥ እንዲፈልገውም ትነግረዋለች። ሌሊት ሲሆን ሰሚር ናሮንግን ለመፈለግ ወደ ባሩ ይሄዳል። እዚያም ሰሚር የምትወደውን አንድ ሴት ያገኛል እና በቀላሉ በናሮንግ የሴተኛ አዳሪ ማዕከል ስለነበረው ስለ ቃሲም መረጃ ይሰጡታል። ሰሚር እዚያ እንደደረሰ በቤተሰቡ ላይ በደረሰው እልቂት የተሳተፉትን ወንጀለኞች ፊት ይመለከታል። ጊዜ ሳያባክን ማንንም ሳያስቀር በቁጣ ይበታትናቸዋል። በዚህ ጊዜ ሰሚር ልጁ ዳራ በሕይወት እንዳለችና በአንድ ሰው እንደተወሰደች ዜና ይደርሰዋል። ከዚያ በኋላ ወደ ባንኮክም ተጉዘው በቀጥታ ወደ ናሮንግ ባር ይሄዳሉ። እንደደረሱም ወዲያው ከናሮንግ ሰዎች ጋር ይፋጠጣሉ። በመጨረሻም ሰሚር ሴት ልጁ ያለችበትን ሁኔታ ከናሮንግ ሰዎች መረጃ ያገኘ ሲሆን ናሮንግ አሁን በባህር ዳርቻ በሚገኝ ፋብሪካ ውስጥ እንደምትገኝም ያውቃል። ቦታው ላይም ይደርሳሉ እና ሃንሳ በጥበቃ ላይ የነበሩትን ሰራተኞችና የናሮንግ ሰዎችን ለማዘናጋት ከፋብሪካው ውጪ ዘብ ቆሟል። ከፊት ለፊታቸው ያለው አዛውንት የሞይታይ legend መሆናቸውን አላወቁም። በዚህ መሃል ሰሚር እዚያ ዳራን ለማግኘት ተስፋ በማድረግ ወደ ፋብሪካው መግባቱን ይቀጥላል። ተንኮለኛና አላዋቂ የሚመስለው ነገር ግን አሁን ወደ ህንፃ ሊወስደው ፈቃደኛ የሆነውን ሰራተኛም ይጠይቃል። በህንፃው ውስጥ በደርዘን የሚቆጠሩ ልጃገረዶች አደንዛዥ ዕፅን ወደ shrimp ሆዶች ውስጥ በመክተት እና በማሸግም ስራ ተገደዋል። ይሁን እንጂ ዳራ የትም አትታይም ነበር። ይህም ሰሚርን የበለጠ ያበሳጨዋል። ቁጣው ከጫፍም ይደርሳል። ናሮንግ የሰሚርን መምጣት አስቀድሞ የሚያውቅ ነበር እና እሱን ለመጋፈጥ በደርዘን የሚቆጠሩ ሰዎችን አሰባስቧል። ግን ሰሚር በትንሽ አልደነገጠም። ቁጣው አንድ በአንድ እንዲገላቸውም ያደርገዋል። ተስፋ አስቆራጭ ትግል ካደረገ በኋላ ሰሚር በቁስልና በደም ከተሸፈነ ሰውነቱ ጋር ወደ ታችኛው ክፍል ይመጣል። እዚያ እውነተኛው ምክንያት ይገለጣል። ከ5 ዓመት በፊት ፋርሃን በፈረንሳይ ታናሽ ወንድሙን በመግደሉ ምክንያት ሰሚር ላይ ቂም በመያዙ ናሮንግን እንዲበቀልለት ነበር ያዘዘው። የበለጠ በሚያስደንቅ ሁኔታ ናሮንግ የተወሰነ ገንዘብ ከሰጠው ከሶምባት ስለ ሰሚር ሁሉንም መረጃዎች እንዳገኘ እንረዳለን። ሆኖም መጥፎ ድርጊቶቹ ቢኖሩም ሶምባት አሁንም ሕሊና አለው። ናሮንግ እንዴት አደገኛ እንደነበረ ከተመለከተ በኋላ ዳራን ለማዳንም ይወስናል። ከባድ ውጊያ ካደረጉ በኋላ ናሮንግ በስሌቱ ውስጥ ትልቁን ስህተት አልተገነዘበም። እናም በገዛ እጆቹ ሰሚርን ለመጨረስ ይሞክራል።
ግን ሰሚር መልሶ ማጥቃት ይችልና ናሮንግን ይገድለዋል። እዚያም አንሳ በከባድ ሁኔታ ውስጥ ሆኖም ያገኘዋል እና በመጨረሻም የመጨረሻውን ትንፋሽ ይተነፍሳል። በማግስቱ ሰሚር ሴት ልጁን ለማግኘት ፍለጋውን ይቀጥላል። ወደ ሶምባት አዲሱ ሬስቶራንትም ይሄዳል። ሶምባት ጥፋተኝነቱን አምኖ የስግብግብነቱን መዘዝ ለመቀበል ዝግጁ ነበር። ቀድሞውንም ሽጉጥ በሶምባት ራስ ላይ አነጣጥሮ ሳለ ሰሚር በድንገት ዳራ ወደ እሱ ስትጣራ ይሰማል። ወዲያውኑ ሽጉጡን ጥሎ ሴት ልጁን አጥብቆም ያቅፋታል። እንዳለመታደል ሆኖ ሶምባት በደሉን መሸከምም አልቻለም። እናም በመጨረሻ ራሱን ለመግደል ይመርጣል። ፊልሙም እዚህ ጋር ይጠናቀቃል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አትርሱ። እንድሰራላችሁ የምትፈልጉት አይነት ፊልም ካለም እንዲሁም ሀሳብና አስተያየትም ካላችሁ comment ላይ ልታስቀምጡልኝ ትችላላችሁ። መልካም ጊዜ።